ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ትምህርታችን ባለፈው ትምህርት ከሀ እስከ በ ያሉትን ፊደላቶች እየቀጠልን በእጆቻችን እየጻፍን ተማምረናል ማለት ነው። በዛሬው ትምህርታችን ከነሱ የቀጠሉ ትምህርቶችን ከተ እስከ አይኑ አ ድረስ ያሉ ፊደላቶችን በእጆቻችን እየጻፍን እንማማራለን። አብራችሁን ቆዩ። ተ፣ ተ፣ ቱ፣ ቱ፣ ቲ፣ ቲ፣ ታ። የቲ ፊደል ተቃራኒ አቅጣጫ ያለው ማለት ነው። ታ። አቅጣጫቸውን እያያችሁ በደንብ እንዴት ወደ የት በኩል እንደሚሄዱ። ቴ፣ ከእግሯ ላይ ቀለበት፣ ቴ። ት፣ ት፣ ቶ፣ ቶ፣ ቸ፣ ቸ። ተን ፊደል እንጽፍና ከላይ ከአናት ላይ አንድ አግድም መስመር እንጨምራለን። ቹ፣ ቹ፣ ቺ፣ ቺ፣ ቻ፣ ቻ፣ ቼ፣ ች፣ ች፣ ቾ፣ ቾ፣ ሃ። ነን ፊደል እንጽፍና መካከል ላይ አንድ ቅጥል እንጨምርበታለን። ሃ። ሁ፣ ሁ፣ ሂ፣ ሃ፣ ሃ፣ ሄ፣ ሄ፣ ህ፣ ህ፣ ሆ፣ ሆ፣ ነ፣ ኑ፣ ኒ። ና። ኔ። ን። ን። ኖ። ኘ። ኘ። ኙ። ኙ። ኚ። ኚ። ኛ። ኛ። ኜ። ኜ። ኚ። ንን ፊደል ትጽፉና ከላይ ከአናት ላይ አንድ ቋሚ መስመርና አግድም መስመር። ኚ። ኞ። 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 አ። ኡ። ኡ። ኢ። ረጋ ብላችሁ ጻፉ። ረጋ ብላችሁ ኢ። ረጋ እያደረጋችሁ ጻፉ። አ። አ አንድ እግሩ አጭር ይሆናል። አ። ኤ። ኤ። እ zigzag እንሰራለን ከላይ እ። ኦ። ኦ አንድ እግሩ አጭር። የአ ፊደል የአራተኛው ላይ የሚገኘው ዝርያ ተቃራኒ ማለት ነው ቅርጹ። አቅጣጫቸውን እያያችሁ ከየቱ ላይ እንደምጨምርባቸው ቅርጾችን እያያችሁ። ከ። ከ። ኩ። ኩ። ኪ። ኪ። ካ አንድ እግሩ አጭር ይሆናል።
በግራ በኩል ያለው እግሩ አጭር ይሆናል። በቀኝ በኩል ያለው እግሩ ረጅም። ኬ፣ ቴ፣ ክ፣ ክ፣ ኮ፣ ኮ። ኸ፣ ኸ። ሁ፣ ሁ። ልክ እንደ ከ እንጽፈውና ከላይ ላይ እዚህ ጋር ምን ማድረግ ነው? አግድም መስመር መጨመር ነው ማለት ነው። ከን ፊደል ነው ግን መጀመሪያ የምንጽፈው። ከን ከጻፍን በኋላ ሂ፣ ሂ፣ ከጉሮሯችን ነው የሚወጣ ድምፁ። ሂ። ሃ፣ ሃ። ሄ፣ ሄ። ህ፣ ህ፣ ህ። ሆ፣ ሆ። ወ፣ ወ። ው፣ ው። ዊ። ዋ፣ ዋ። ዌ። ከታች ላይ ቀለበት ዌ። ው። ሁለተኛው ፊደል ጋር ያለው ልዩነት ተመልከቱት። ይሄ መካከል ላይ ነው ቅጥያው የሚሆነው ማለት ነው። ው። ዎ፣ ወ ሳይሆን ዎ፣ ዎ። ኦን ጠበቅ፣ አናባቢው ኦ ነው። ዎ። አ። አይኑ አ ይባላል። ሁለተኛ አ ነው። የመጀመሪያው አልፋ አ ነው። መጀመሪያ ላይ የጻፍነው ማለት ነው። ኡ፣ ኡ። አን ትጽፉና ከጎኑ ላይ ቅጥያ አግድም መስመር። ኢ፣ ኢ። አ። አ። ኤ ቀለበት ኤ። እ እ። ኦ ኦ ኦ። ከተ እስከ አንስተን እስከ አ እስከ አይኑ አ ያሉትን ፊደላቶች በዚህ መልኩ እየሰራን ተማምረናል ማለት ነው። እናንተ ደግሞ ከፈጠነባችሁ እያቆማችሁ እየጻፋችሁ ተከታተሉ ማለት ነው። አዲስ የሆናችሁ ቤተሰቦች subscribe በማድረግ እንዲሁም ደግሞ ነባር የሆናችሁ ቤተሰቦች ደግሞ like፣ comment በማድረግ ቻናሌን እንድታበረታቱ ጠይቃችኋለሁ ማለት ነው።